ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ እውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ከወደድካት ልጅ ጋር ስለምታደርገው የመጀመሪያ ቀን መገናኘትና በግንኙነታችሁ ሰዓት ላይም የግድ ማንሳት ስላሉብህ ዋና ዋና የጨዋታ ርዕሶች የምንነጋገር ይሆናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ እንላለን። መልካም ቆይታ። የመጀመሪያው መገናኘት። የመጀመሪያውን ቀጠሮ የምታስይዘው በስልክ ነው። ከዚህ በፊት እንዳወራነው ደጋግመህ እየደወልክ በተንዛዛ ወሬ ካላሰለችሃት እንገናኝ የሚለውን ጥያቄ በጉጉት መጠበቁ አይቀርም። የመገናኘት ፍላጎት ይኖራታል። የመጀመሪያውን ቀጠሮ ለማስያዝ ከመደወልህ በፊት ግን መቼና የት ልታገኛት እንደምትፈልግ አስቀድመህ ወስን። ደውለህ የእንገናኝ ጥያቄ ካቀረብክ በኋላ መቼና የት እንገናኝ ስትልህ እኔ እንጃ ደስ ያለሽ ቀንና ቦታ ብለህ ከተንተባተብክ ነጥብ ያስቀንስብሃል። ሴቶች መወሰን የሚችልና አስቀድሞ የሚያቅድ ወንድ ይወዳሉ፣ ያደንቃሉ። የመጀመሪያውን ቀጠሮ ለማስያዝ ስትደውል ጉዳዩን በጣም አታካብድ። ቢቻል እንደ አጋጣሚ አስመስለህ ሰላም፣ እንዴት ነሽ? ይኸውልሽ የሆነ ቤት የሚገርም ማኪያቶ አውቃለሁ። ከሐሙስ ወይም ከቅዳሜ የትኛው ቀን ይመችሻል? በማለት ጠይቃት። ሁለት ቀን ለአማራጭ ማቅረብህ አስፈላጊ ነው። ምክንያቱም አንዱ ቀን ወጉ እንዳይቀር የምትግደረደርበት ሲሆን፣ ሁለተኛው ቀን ደግሞ የምትመጣበት ነው። አንዱን ቀን መርጣ እሺ ስትልህ የምትገናኙበትን ቦታና ሰዓት ነግረህ ተሰናበታት። ስልኩ ላይ ብዙ በቆየህ ቁጥር ሐሳቧን የመቀየር አጋጣሚ ልትፈጥር ትችላለች። ስልኩን ቶሎ ስትዘጋው ግን የመገናኘት ጉጉቷ በጣም ይጨምራል። በመቀጠል ለመጀመሪያ ጊዜ ስትገናኙ ምን ማድረግ እንዳለብህና ምን ምን ነገሮችን ደግሞ ማውራት እንዳለብህ የምንመለከት ይሆናል። ለመጀመሪያ ጊዜ ስትገናኙ የሚያምርብህንና ምቾት የሚሰጥህን አለባበስ ልበስ። በዚህ ቀን እጅግ በጣም አሪፉ ራስህን ይዘህ ነው እሷን ማግኘት ያለብህ። አሪፍ አለባበስ፣ አሪፍ ባህሪ፣ አሪፍ ጨዋታ፣ አሪፍ ጠረን፣ ከምንጊዜም የበለጠ በሁሉም ነገር አሪፍ መሆን አለብህ። ሌላ ጊዜ የማልደግመው ነገር በኋላ አደጋ አያመጣብኝም፣ አስመሳይ አልባልም የሚል ጥያቄ ከመጣብህ መልሱን ልስጥህ። በተቻለህ መጠን ሁሌም እንደዛ አይነት እጅግ በጣም አሪፍ ስብዕና እንዲኖርህ ጥረት አድርግ። ይቻላል። አስመሳይ የሚያስብልህ ነገር እሷን ለመማረክ ብለህ የሌለህን እንዳለህ አድርገህ ስታወራ፣ እሷን ለመማረክ ብለህ ማንነትህን ስትቀይርና በአጠቃላይ በማትስማማባቸው ወሳኝ ነገሮች ስትስማማ ብቻ ነው። ስለዚህ እሷን ለመማረክ ብለህ እሷ በምትለው ነገር ሁሉ መስማማት የለብህም። በአክብሮት ልዩነትህን መግለጽ ትችላለህ። እንደውም የምትማርካት ትክክለኛውን እምነትህንና ስሜትህን በመግለጽ። በቅድሚያ ግን እሷን ከማግኘትህ በፊት የግድ ማድረግ የሚገቡህ ወሳኝ ነገሮች አሉ። እነሱን በደንብ ልብ ብለህ አድምጠኝ። በቀጠሮ ቦታ ቀድመህ ተገኝ። ፍቅረኛሞች ወደሚተሻሹበት ወይም የሚሳሳሙበት አይነት ቦታ አትውሰዳት። የቦታ ምርጫህ ጨለማ የሚበዛበትና ጭር ያለ እንዳይሆን፣ በርካታ ሰዎች ወዳሉበት ግልጽና የማያስፈራ ቦታ ውሰዳት። ገና ለመተዋወቅ የቀጠርካት እንጂ የፍቅር ጓደኛህ አለመሆኗን አስታውስ። አላስፈላጊ የመነካካትና የመጠጋጋት ሁኔታ እንዳትፈጥር ተጠንቀቅ። በቦታ ምርጫህ፣ በሥነ ሥርዓትህና በጨዋታህ ፍጹም ምቾት እንዲሰማት አድርግ። እነዚህን ነገሮች በትክክል ማድረግ ከቻልክ በተቀጣጠራችሁበት ቦታ ላይ ስትገናኙ ምን ምን አይነት የጨዋታ ርዕሶችን ብታነሳ ተመራጭ ይሆናል የሚለው እንመለከታለን። በመጀመሪያው ቀን ስለ ራስህ የጠለቀ መረጃ ከመዘርዘር ተጠንቀቅ። የእሷንም ዝርዝር መረጃዎች ለማወቅ አጥብቀህ አትጠይቃት። እንደ ዝንባሌ፣ ሙዚቃ፣ ፊልም፣ ጉብኝትና ራዕይ በመሳሰሉ ርዕሶች ዙሪያ አተኩር። በተቻለ መጠን ቀለል ቀለል ያሉ ጥያቄዎችን እያነሳህ እንድታወራ አበረታታት። አስተናጋጆችን ስታዝ ስርዓትህና ትህትናህ በደንብ የሚታይ ይሆናል። ለሰዎች ያለህ አክብሮትም ጭምር መጨረሻ ላይ ታርሞ አሪፍ ነጥብ ያሰጣል። ከተገናኛችሁበት ቅጽበት አንስቶ ሙሉ ትኩረትህን እሷ ላይ አድርግ። ከሌሎች ሰዎች ጋር text መደራረግ፣ የፌስቡክ ገጽህን መክፈት ወይም መደዋወል በፍጹም የማይሞከሩ ነገሮች ናቸው።
ስለ ወሲብና ስለ ቀድሞ የፍቅር ሕይወትህ ፈጽሞ እንዳታነሳ፣ የእሷንም እንዳትጠይቃት። ዘና ብለህ ተጫወት። በራስ መተማመን ይኑርህ። አትሽቆጥቆጥ፣ አትደናገጥ። እነዚህን ነገሮች በትክክል ካደረግክ የመጀመሪያውን ቀጠሮህን በተሳካ ሁኔታ ለማጠናቀቅ እየተቃረብክ ነው ማለት ነው። ስለዚህ የሚቀርህ የመጀመሪያውን ቀን መገናኘት እንዴት አሪፍ የሆነ አጨራረስ እንዲኖረው ማድረግ ትችላለህ የሚለው ወደሱ እንለፍ። የመጀመሪያው መገናኘት አሪፍ አጨራረስ። መገናኘቱን ከመጀመሪያው እስከ መጨረሻ ድረስ አሪፍና ጣፋጭ የማድረግ ኃላፊነት ያንተ ነው። ምክንያቱም ሴቶች በቀጠሮ ለመገኘት ብዙ ጥረት አድርገው ነው የሚመጡት። ፀጉር መሰራት፣ የእግርና የእጅ ጥፍር ማስዋብ፣ ልብስ መምረጥ፣ ማራኪ ሽቶ ማርከፍከፍ፣ ብዙ ብዙ ጣጣ አለባቸው። ያንን ሁሉ የሚያደርጉት ለኛ ነው። ስለዚህ እኛ ደግሞ ጥሩ ጊዜ እንዲያሳልፉ የተቻለንን ያህል ጥረት ማድረግ አለብን። ስለዚህ ከተገናኛችሁበት ቅጽበት አንስቶ ለመለየት እስከደረሳችሁበት ደቂቃ ድረስ አሪፍ ጊዜ እንዲኖራትና ሌላ ቀንም ለመገናኘት እንድትመኝ አድርገሃታል ብዬ ላስብና ቆይታውን ለመደምደም ልታደርጋቸው የሚገቡ ጥቂት ነጥቦችን ልንገርህ። ስለ ቀጣይ ቀጠሮ አታንሳ። እንገናኝ ይሆን የሚል ጉጉት እንዲኖራት ያደርጋል። ሴቶች ጉጉት ይወዳሉ። እቺን ነገር አትርሳ። ለመሰነባበት ሆድህ ባርባር አይበልም፣ ሙጥኝ አትበል። እንደውም የመሄዱን ሐሳብ አንተ ቀድመህ አንሳ። እንዴት አገኘሽኝ፣ ወደድሽኝ አይነት ነገር አይደለም ለመናገር ጭራሽ እንዳታስብ። የምታስብ ከሆነ ማሰብ ያለብህ ከኔ ጋር እንዲህ አይነት ጥሩ ጊዜ ማሳለፍ አግኝታው ነው እንዴ የሚል መሆን አለበት። ግን ይሄም ከአፍ የሚወጣ አይደለም። ምን ለማለት እንደፈለግኩ ገብቶሃል ብዬ አስባለሁ። ልበ ሙሉ ሁን። በቀጠሮ ቦታና ሰዓት መምጣቷ በጋራ ፍላጎት ላይ ተመሰረተ እንጂ ላንተ ውለታ ልትውልልህ አይደለም። ስለዚህ ምስጋናና ጎንበስ ቀና አታብዛ። ስለተገናኘም በጣም ደስ ብሎኛል ብለህ ተሰነባበታት። አበቃ። ከተለያያችሁ በኋላ የዛኑ ቀን አትደውል። አብራችሁ ስላሳለፋችሁት ጊዜ እያመላለሰች እንድታስብና እንድትናፍቃት ጊዜ ስጣት። ገብቶኛል። በሰላም መግባትና ለመግባቷን ደውዬ መጠየቅ አለብኝ ልትል ነው። ይኸውልህ እቺ ልጅ እኮ ላለፉት በርካታ ዓመታት እየወጣችና እየገባች በሰላም ኖራለች። ነገር ግን አንተ ጠብቀሃት አይደለም። ውድ ቤተሰቦቻችን ለዛሬ የነበረንን ፕሮግራም በዚህ አበቃን። በቀጣይ ዝግጅታችን ላይ ከወደድካትና ከተመቸች ልጅ ጋር እንዴት ቀጣይ የሆነ ግንኙነት መፍጠር ትችላለህ የሚለውን የምንመለከት ይሆናል። ቻናላችንን subscribe፣ like እና share ማድረጋችሁን አትርሱ እያለን ለዛሬ የነበረንን ፕሮግራም በዚህ አበቃን። መልካም ቆይታ።